ጠዋት በነበረን ጊዜ ያየነው እንግዲህ በኢየሱስ ሕይወት ኢየሱስ እንደ ተስፋ እንደተገባለት መሲህ፣ እንደ መሪ መንፈስ ቅዱስ አድሮበት ነበር ነው ዋናው። እና ኢሳያስ፣ ትንቢተ ኢሳያስ ምዕራፍ 11 ቁጥር 1 የሚናገረው ስለ ክርስቶስ ኢየሱስ ነው። ከዳዊት ስር ከዳዊት ዘር ስለተመዘዘው ስለ ኢየሱስ ነው። የእግዚአብሔር ልጅ ነው፣ ደግሞ ፍጹም ሰው ነው። ግን መንፈስ ቅዱስ በውስጡ አድሮ ነበረ ነው። አመራር አሁን ኢየሱስ በቃ በዳዊት ዙፋን ላይ የተቀመጠ ንጉሥ ነው። አመራር መንፈስን ይጠይቃል። በቃ ይሄ ማለት ለኢየሱስ ካስፈለገ ለእኛማ እንዴት ነው? ለኢየሱስ ካስፈለገ፣ ፍጹም ሰው ፍጹም አምላክ የሆነ እርሱማ ካስፈለገው የተለየ መንፈስ እኛማ እንዴት? እና እግዚአብሔር ተስፋን ገባ የዳዊትን ዙፋን እንደሚያስቀጥለው ለዘላለም። ኢየሱስ ክርስቶስ መጣ። ያ መሲህ መሆኑን የምታውቁት በመጀመሪያ ደረጃ በኢየሱስ ክርስቶስ ላይ እንደ ሌሎቹ ነገስታትና መሳፍንት ደርሶ የሚመለስ task የሚሰራ ሳይሆን በውስጡ አረፈበት። That's very significant. So መንፈስ ቅዱስ በእኛ ውስጥ አልፎ ይሰራል። Of course እኔ ይህንን በጣም ደጋግሜ የምናገረው misunderstand እንዳታደርጉኝ ነው ወገኖች። መንፈስ ቅዱስ በእኛ ውስጥ አልፎ ይሰራል። መንፈስ ቅዱስ አሁን በእኔ ውስጥ አልፎ ያስተምራል ብዬ አምናለሁ እኔ። መንፈስ ቅዱስ ትንቢት ይናገራል በእኛ ውስጥ አልፎ። መንፈስ ቅዱስ ጥበብን ይናገራል፣ ትንቢትን ይናገራል፣ ልሳንን ይናገራል፣ ፈውስን ይፈውሳል። እነዚህ ስራዎቹ ናቸው። ስለ እሱ አይደለም ግን አሁን እየተነጋገርን ያለ። ይሆናል፣ እሱ ይሆናል። እኔ እንደውም አንዳንድ ጊዜ ሳስብ እግዚአብሔር በጣም እየጠበቀን ይመስለኛል። እኔ ግን ከዛ በላይ ነው የሚሰራው። በውስጣችን አድሮ የሚፈጥራቸው ባህሪያት አሉ። በቃ ከመሪዎች ከአገልጋዮች ልክ እንደ ኢየሱስ በኢየሱስ ላይ አርፎ ያደረገውን በእኛ ውስጥም ሊያደርግ ይፈልጋል። ሊሰራን ይፈልጋል። ሳይሰራብን በፊት ሊሰራን ይፈልጋል ነው ባጭሩ። ይሄንን ነው። እና በኢየሱስ ላይ ይሄ ነው። ጌታችን ልክ እንደመጣ በመጀመሪያ በኢየሱስ ክርስቶስ ሕይወት ውስጥ፣ በመሲሁ ሕይወት ውስጥ ትንሽ ለማጠቃለል የመጀመሪያውን ክፍለ ጊዜ፣ ተስፋው መሲሁና መንፈሱ ስለሆነ በኢየሱስ ሕይወት ውስጥ መንፈስ ቅዱስን evidently በግልጥ ነው የሚያሳየን መጽሐፍ ቅዱስ። ከመጀመሪያ እስከ መጨረሻ የኢየሱስ ሕይወት የመንፈስ ቅዱስ ሕይወት ነበር። አዎ፣ ጌታ ኢየሱስ መለኮት ስለሆነ በመለኮታዊ ክብሩ ያደረጋቸው ታምራት አሉ። ይህን ታውቃላችሁ እናንተ። አሁን ቅድም እንዳልነው ጌታ ኢየሱስ የእግዚአብሔር ልጅ ስለሆነ፣ መለኮት ስለሆነ በመለኮታዊ ስልጣኑ በመለኮታዊ ክብሩ ያደረጋቸው ታምራት አሉ። አንዳንድ ታምራቶቹ መለኮታዊ ናቸው። ሽባውን ከመፈወሱ በፊት ኃጢአትህ ተሰረየችልህ ሲለው መለኮታዊ ክብር ነው። እንዴ ከአምላክ በስተቀረ ማን ሊያስተሰርይ ይችላል? መለኮታዊ ክብር ነው። እንደኔ አመለካከት ለምሳሌ እንደ ማዕበሉን ሲያወራው፣ ማዕበሉን ሲያናግረው፣ አሁን ለምሳሌ ማዕበል ተነሳ ከደቀ መዛሙርቱ ጋር እያለ ተኝቶ ነበር። ማርቆስ ወንጌል ምዕራፍ 4 ቀሰቀሱት። ተነሳና ማዕበሉን ዝም በል፣ ጸጥ በል አለው እና ዝም አለ፣ ጸጥ አለ። ይሄ በመለኮታዊ ክብር የተደረገ መሆኑን እንደምታውቁት ደቀ መዛሙርቱ መጀመሪያ ላይ ፈርተው ነበር። ፈርተው ነው የቀሰቀሱት። እጅግም ፈርተው ነበር። ስለምን ትፈራላችሁ አላቸው። አይደለም? ስለምን ትፈራላችሁ አላቸው። ከዛ ልክ ገስጾ ማዕበሉ ጸጥ ሲል ደቀ መዛሙርቱ እጅግ ፈርተው ማዕበሉና ነፋሱ የሚታዘዝለት ይህ ማን ነው ብለው አከበሩ። Manifestation ኑ ስለሆነ ተመልከቱ። የመጀመሪያው ፍርሃት የድንጋጤ ፍርሃት ነው። ይሄኛው ፍርሃት ለመለኮታዊ ክብሩ የተሰጠ ፍርሃት ነው። So ኢየሱስ በመለኮታዊ ክብሩ ታምራት አድርጓል ማለት ወገኖች እናንተ በጣም ስለምታውቁ ነው። ጌታ ኢየሱስ መለኮታዊ ማንነቱን ሰማይ ትቶት አይደለም የመጣው። አሁንም አንዳንድ የስህተት ትምህርት በ evangelical ዙሪያ በጣም አለ። ጌታ ኢየሱስ አምላክ ነበረ፣ አምላክነቱን ተወና ሰው ሆነ፣ ከዛ ሰው ሆነ፣ ከዛ አምላክነት ገባ። አይደለም፣ አይለዋወጥም። እርሱ ፍጹም ሰው ነው፣ ፍጹም መለኮት ነው። አምላክ ነው ሰው የሆነው። አምላክነቱን ትቶ ሳይሆን አምላክ ነው ሰው የሆነው። መለኮታዊ ማንነቱ፣ አምላካዊ ማንነቱ የሚሰጠውን መብት ነው limit ያደረገው። Limit አድርጎታል፣ ወርዷል፣ ዝቅ ብሏል። ግን still አምላክ ነው። የዘላለሙ አምላክ ነው የወረደው። So በመለኮታዊ ታምራት ያደረጋቸው ታምራት ቢኖሩም በወንጌላት ውስጥ በአብዛኛው የተደረጉ ታምራት በመንፈስ ቅዱስ ኃይል ያደረጋቸው ናቸው። So ሲጸነስ የተጸነሰው በመንፈስ ቅዱስ ነው። እናንተ ታውቃላችሁ ይሄን። የመንፈስ ቅዱስንና የኢየሱስን ሕይወት መነጣጠል አይቻልም። እኔ ዘካርያስ 4:6ን በኢየሱስ ሕይወት ውስጥ በጣም አያለሁ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። የመጀመሪያ ለምሳሌ መልአኩ ገብርኤል መጣና የጌታችንን እናት ማርያምን ሲያበስራት ቅድም ያነሳ ነው እና ትወልጃለች ሲላት ታስታውሱ ከሆነ ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለች። የመልአኩ መልስ ምን ነበረ? የእግዚአብሔር መንፈስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ then ከአንቺ ይወለዳል፣ የሚወለደው የልዑሉ እግዚአብሔር ልጅ ይሆናል። እንዴት ሊሆን ይችላል? መንፈስ ቅዱስ በአንቺ ላይ ይመጣል። ለምሳሌ incarnation ኑን ማለት አምላክ ሰው መሆኑን ያረገው እግዚአብሔር በመንፈስ ቅዱስ ነው። የመንፈስ ቅዱስ ታምራዊ አሰራር ነው። ከመንፈስ ቅዱስ ጸንሳ ተገኘች ይላል። ሲጸነስ በመንፈስ ቅዱስ ነው። Then አገልግሎት ሲጀምር ትዝ ይላችሁ እንደሆነ ከዮሐንስ ሊጠመቅ ዮርዳኖስ በመጣ ጊዜ publicly ነው መንፈስ ቅዱስ በእርሱ ላይ ያረፈው። ያርፍበታል ተብሎ ነበር አይደል? አሁን ተቀባ ማለት ነው። የናዝሬቱን ኢየሱስን ቀባው እንደሚል እንትና ጴጥሮስ ቀባው እግዚአብሔር እና መንፈስ ቅዱስ በእርሱ ላይ ወረደ። So በኢየሱስ ሕይወት ውስጥ መጸነሱ ከመንፈስ ቅዱስ ነው። አገልግሎት ሲጀምር መንፈስ ቅዱስ በእርሱ ላይ አርፎ ነው የጀመረው። አጋንንትን የማወጣው በእግዚአብሔር ጣት ነው አለ፣ በመንፈስ ቅዱስ ነው አለ። ኢየሱስ ክርስቶስ ከመጀመሪያ እስከ መጨረሻ ሕይወቱ በመንፈስ ቅዱስ ነበር። የመንፈስ ቅዱስ ስራ በሕይወቱ ተገልጧል። የመንፈስ ቅዱስ ተአምራት በሕይወቱ ተገልጧል። ግን የመንፈስ ቅዱስ ስራና ተአምራት ከመገለጡ በፊት ኢየሱስ ክርስቶስ የመንፈስ ቅዱስን ሙሉ ባህሪ በመኖር ያሳየን ነው። ደግሞ so ባህሪውን እንድንኖር፣ ህይወቱን እንድንኖር፣ character ኡን እንድንኖር፣ that sevenfold ያልነውን፣ ሰባቱ መናፍስት ያልነውን እንድንኖር ተጠርተናል የሚል ነው በጠዋቱ ክፍለ ጊዜ ያየነው። ምክንያቱም ወገኖቼ የኔና እናንተ ስራ የኢየሱስን ስራ ማስቀጠል ነው። ስለዚህ የኢየሱስ መንፈስ ያስፈልገናል። የኔና እናንተ ስራ እኮ የኢየሱስን ስራ ማስቀጠል ነው። ሐዋርያት ስራ ምዕራፍ 1ን ሳነብ፣ ሐዋርያት ስራ ምዕራፍ 1 ቁጥር 1 ላይ የሐዋርያት ስራ መጽሐፍን የጻፈው ማን ነው? በሏ ሉቃስ። ሉቃስ ከዚህ በፊት መጽሐፍ ጽፏል አልጻፈም? ጽፏል። ምን የሚባለው? የሉቃስ ወንጌል የሚባለው። So ሉቃስ ወንጌል volume 1 ነው፣ የመጀመሪያው መጽሐፉ ነው። ከዛ ሐዋርያት ስራ volume 2 ነው። ሐዋርያት ስራን ሲጀምር ምን ብሎ እንደሚጀምር ትዝ ይላችኋል? ቴዎፍሎስ ሆይ፣ በመጀመሪያው መጽሐፌ፣ በመጀመሪያው ስራ፣ በመጀመሪያው ጽሑፌ ኢየሱስ ክርስቶስ ያደርግ የጀመረውን ጽፌልህ ነበር ብሎ ነው የሚጀምረው። So ሉቃስ ወንጌልን የሚያየው ኢየሱስ ክርስቶስ ያደርግ የጀመረውን ነው። Then ሐዋርያት ስራ ምንድን ነው? ኢየሱስ ያደርግ የቀጠለውን ነው። ከፈለጋችሁ ሂዱና እዩት። የጀመረውን ነው። ሐዋርያት ስራ ምዕራፍ 1 ላይ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው፣ ስለጀመረው በሉ እስቲ። ስለጀመረው ምንድን ነው? ቀጥሏል ማለት ነው። ሐዋርያት ስራ እኮ የኢየሱስ ስራ ቅጥያ ነው። By the way አሁንም ነገር ለበዛው ግን ሐዋርያት ስራ እኮ የኢየሱስ ስራ ቅጥያ ነው። የመጀመሪያዎቹ መጽሐፍ ቅዱስን፣ የመጽሐፍ ቅዱስ title ን፣ መጽሐፍ ቅዱሶችን እያንዳንዶችን ምን እንበላቸው ብለው የቤተ ክርስቲያን አባቶች እኮ ሲመክሩ አንዱ በጣም ችግር የነበረው ሐዋርያት ስራን ማን እንደሚሉት ነው። ማን እንበለው ነው። ለምሳሌ የሉቃስ ወንጌል የሉቃስ ወንጌል ነው። የማቴዎስ ወንጌል የማቴዎስ ወንጌል ነው። የጳውሎስ ደብዳቤ ለቆሮንቶስ የጳውሎስ ደብዳቤ ለቆሮንቶስ ነው። ይሄን መጽሐፍ ምን ይበሉት ስም ማለት ነው። እና አስበው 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 ተወያይተው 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 ያሉት ምን እንደሆነ ታውቃላችሁ? አስበው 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 ተወያይተው ተወያይተው ያሉት ስራ ብቻ ነው። በነገራችን ላይ ስራ ነው ርዕሱ፣ ፕራክሴስ ነው። ለምንድን ነው ያላችሁ እንደሆነ የማን ስራ ይበሉት አንዱ ችግር የመንፈስ ቅዱስ ስራ እንበለው። አንዳንድ የድሮ translations የመንፈስ ቅዱስ ስራ ይላሉ፣ Acts of the Holy Spirit። የሐዋርያት ስራ እንበለው። እንደኛ አይነቱ ደግሞ የሐዋርያት ስራ ይላል። አሁን እንግሊዝኛ መጽሐፍ ቅዱስ ይዛችሁ እንደሆነ Acts ነው፣ Book of Acts ስራ ነው። ለምንድን ነው ያላችሁ እንደሆነ የሐዋርያት ስራም ነው፣ የመንፈስ ቅዱስ ስራም ነው። ግን ከሁሉ በላይ in my opinion እንደ ሉቃስ አጻጻፍና አገላለጽ ከሆነ የኢየሱስ ስራ ነው። ኢየሱስ ክርስቶስ በሐዋርያቱ በኩል በመንፈስ ቅዱስ ኃይል የሰራው ስራ ነው። So እኛ የኢየሱስ ስራ አስቀጣዮች ነን። አመራር ማለት፣ አገልግሎት ማለት ክርስቶስ የጀመረውን ስራ ማስቀጠል ነው። ኢየሱስ የጀመረውን ስራ ማስቀጠል ደግሞ የኢየሱስ መንፈስ ይጠይቃል። እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስ ሞልቶ ቀብቶ መንፈሱን በውስጡ አሳድሮ የሰራውን ስራ በመንፈስ ነው የምንጨርሰው። So እሱ መንፈስ ያስፈልገናል ነው። So እነኚህ sevenfold qualities ጠዋት የዘረዘርናቸው ናቸው። በጥቂት ካሪዝማዊ መገለጦች ብቻ እንዳንረካ please ወገኖቼ። እኔ በጣም በቃ ለዚህ ነው የቆምኩት። እኛ መሪዎች ነን፣ አገልጋዮች ነን። በጣም በትንሹ የምንረካ ነን። በጣም በትንሹ የምንረካ ነን። እግዚአብሔር ሰፋ ያርገው ልባችንን። በጣም በትንሹ የምንረካ ነን። አንድ ልሳን ተናግረን ታምር የምንፈጥር ሰዎች ነን እኛ። እኔ እግዚአብሔር ሲያየን ምን እያለን ይሆን እኔ አላውቅም። የሆነች ነገር በሕይወታችን ብልጭ ስትል በእሷ በጣም እንረካለን። ጅማሬው እኮ ነው ይሄ። አለ እኮ ሌላ መንፈስ ቅዱስ የሚያደርገው። መንፈስ ቅዱስ እኔን ይሰራል፣ አንተን ይሰራል፣ እኛን ይሰራል፣ ባህሪ ይፈጥራል፣ character ይፈጥራል። Then ስራው manifest ያደርጋል። አለ እኮ። በነገራችን ላይ እኔ በጣም በጸጋ ስጦታዎች ወይ ሌላ ጊዜ ይሻላል። በጣም በትንሹ የምንረካው ነገርና የምንኩራራው ነገር ምንም አይገባኝም። ምናልባት ንስሐ ያስፈልገው ይሆናል። በልሳን ትናገራለህ፣ አይ እኔ ገና ነኝ ፓስተር፣ እኔ በጣም እናገራለሁ ብለን መኩሪያችን ነገር ነው። Almost መኩሪያ ነው፣ እንትን ማድረጊያ ነው፣ በጣም መርኪያ ነው። በትንሹ ነው የምንረካው። በልሳን መናገር ትንሽ ትንሽ ትንቢት ካለን ፈውስ ካሳየን በቃ ሰው ሁሉ አሁን ይሄን ለማግኘት ነው መከራ የሚበላው። በጣም ብዙ ሰው መከራ የሚበላው እነኚህን ለማግኘት እነኚህን ነው ዋና ያደረግነው። እነኚህ ዋና አይደሉም፣ አይደሉም። አንደኛ ቆሮንቶስ ምዕራፍ 13 እምነት ቢኖረኝ ተራራ የሚያፈልሰው፣ ፍቅር ግን ከሌለኝ ከንቱ፣ ልሳን ብናገር በሰው ብቻ ሳይሆን በመላእክት እንኳን ከንቱ ሊሆን ይችላል። ወገኖች፣ አገልግሎታችንን ከከንቱነት የሚጠብቀው ህይወት ነው እንጂ መገለጥ አይደለም። አገልግሎትን በዜሮ የሚያባዛው ህይወት ከሌለ ነው። ህይወት ሳይኖር ሊሰራብን ይችላል መንፈስ ቅዱስ። Listen ወገኖቼ፣ ያለ ህይወት ሊሰራብን ይችላል መንፈስ ቅዱስ። ይቻላል። Perform ማድረግ ይቻላል። Church መምራት ይቻላል። መስበክ ይቻላል። መዘመር ይቻላል። ትንቢት መናገር ይቻላል። እግዚአብሔር ሳይሰራን ሊሰራብን ይችላል። Guarantee አይደለም። የጸጋ ስጦታ እንዳያታልላችሁ my friends። ሊሰራ ይችላል። ምን ማለት ነው? እኔ ሳልሰራ መንፈስ ቅዱስ ትንቢት ሊያመጣ ይችላል። እኔ yes እና በቃ የእግዚአብሔር የመጨረሻ አብሮነት አድርጌ ወስጄ ልኩራራ። No፣ ህይወታችን ሊሰራ ያስፈልጋል። ወንድሞች እናቶች፣ ይቻላል፣ በጣም ይቻላል። ህይወት አልባ charismatic manifestation ሊኖር ይችላል። አንዱ የኢትዮጵያ ቤተክርስቲያን አሁን ደንበኛ ሞዴል ናት። ደንበኛ ሰርቶ ማሳያ ካላችሁ ኢትዮጵያ church ማሳየት ይቻላል። በጣም charisma ያለ ህይወት እየተንጫጫ ያለበት ሀገር እንደዚህ አይነት ሀገር የለም። አንዳንዶች እኮ አሁን የስህተት አስተማሪዎች ምናምን የምንላቸው ጸጋቸው እኮ አንዳንድ ጊዜ genuinely ይገለጣል እና ሰው በጣም ይጨነቃል። ታዲያ በሱ እንደዛ እየሰረቀ ብር እየዘረፈ እንትና እኮ ሄዳ ተፈወሰች። ሊፈወስ ይችላል። በነገራችን ላይ እናንተም ደንግጣችሁ እንደሆነ በደንብ አድርጋችሁ መደንገጥ ነው ይሆናል። መንገድ ኃላፊ አጋንንት አውጥቶ ያውቅ የለ እንዴ? ግድ የለም የማይቃወመን ሁሉ ያወጣዋል ምናምን ብሏል ኢየሱስ። Genuine manifestation ሊገለጥ ይችላል። ፈውስ ሊገለጥ ይችላል። ታምራት ሊገለጥ እግዚአብሔር ህይወታቸውን approve ያደርጋል። No፣ መጀመሪያ ሰርቶን ሲሰራብን እኛን ይቀበለናል። ሳይሰራን ቢሰራብን አገልግሎቱ ይቀጥላል። የእኛ ግን ከንቱ ነው፣ ዜሮ ነው። ይቻላል። ለምን? የጸጋ ነዋ። የጸጋ ስጦታ ሊያታልለን የማይገባው መጀመሪያ ነገር ስሙ ራሱ ይዋጋል። By the way ስሙ ራሱ ተዋጊ ነው። አማርኛውማ በጣም ደስ ይላል። የጸጋ ስጦታም ልዩ ልዩ ነው። የጸጋ ስጦታም ልዩ ልዩ ነው። የምን ስጦታ በሏታ ጮክ ብላችሁ የጸጋ ምን ማለት ነው? የጸጋ ስጦታ ምን እያላችሁ ነው? የጸጋ ስጦታ ስትሉ ዝም አላችሁ። ጸጋ ምንድን ነው? አንድ ሰው መጥቶ ጸጋ ምንድን ነው ቢላችሁ ምን ትላላችሁ? Church ጸጋ ነፃ ስጦታ አይደል? በነፃ የተሰጠ ያልገዛሁት ማለት ነው። ጸጋ ምንድን ነው? ያልገዛሁት ነፃ። Okay፣ ጸጋ ምንድን ነው? ስጦታ አይደለም? It's like አልገዛሁትም፣ አልገዛሁትም፣ ሰጠኝ በነፃ free። ጸጋ charisma charis ከዚህ በላይ ነው ትርጉሟ።
ነፃ የሚል ቃል አላት። ነፃ ናት። ከነፃ በላይ ናት። ግን ከነፃ በላይ ናት። ጸጋ ምንድን ነው? Charisma ምንድን ነው? ነፃ ስጦታ ብቻ ሳትሆን ለማይገባው ሰው በነፃ የተሰጠ ማለት ነው። እችን በጣም ብዙ ጊዜ እንረሳታለን። Charisma ማለት ለማይገባው ሰው፣ qualify ለማያደርግ ሰው፣ ለማይመጥን ሰው የተሰጠ ማለት ነው። ለምሳሌ በጣም በምሳሌ ብናስረዳ በጣም ጥሩ። ለምሳሌ በጸጋ ድነናል ስንል ምን ማለታችን? እግዚአብሔር መዳንን በነፃ ሰጥቶናል ብቻ እያልን እኮ አይደለም። በነፃ ሰጥቶናል እግዚአብሔር መዳንን፣ ግን look፣ የማይገባንን ነው ያዳነን። መዳን አይገባንም ነበር። ኧረ እኔ መዳን አይገባኝም ነበር። ለምን? በኃጢአታችሁና በበደላችሁ፣ መጽሐፍ ቅዱስ እኮ black and white ነው። ምንም እኮ ግልጽ እኮ ነው። Gray area የለው። በኃጢአታችሁና በበደላችሁ ሙታን ነበራችሁ ነው የሚል። ሙት አይሰማም። ሙት አንብቦ አይረዳም። ሙት እግዚአብሔርን አይፈልግም። እግዚአብሔር ነው የደረሰለት። ሙታንን በሕይወት የሚያኖር ጸጋ ነው። ለማይገባው ሰው፣ ለማይንቀሳቀሰው ሰው፣ dead ለሆነ ሰው እግዚአብሔር መዳንን ሰጠ። So ይሄ የሞተ ሰው ሲድን ነፃ ተሰጠው ብቻ ሳይሆን አይገባውም ነበር እያለ ነው። አይገባውም ነበር እያለ ነው። Listen ወንድሞች እናቶቼ፣ በጸጋ ስጦታ ማገልገል ማለት ነው። ይሄ የሚያደርገው ሰውዬ በነፃ የተሰጠው ነው ብቻ ሳይሆን፣ የእሱ አይደለም ብቻ ሳይሆን አይገባውም ነበር፣ አይመጥንም ነበር ነው። ለማንመጥነው ነገር የተሰጡ spiritual abilities ናቸው ጸጋ ስጦታዎች። አንመጥንም፣ ሰውየው አይመጥንም፣ ከሰውየው ጋር አይሄድም። So የጸጋ ስጦታ መገለጥ የሰውየውን spiritual strength ያሳያል? I don't think so። ብቻውን አያሳይም። Wholeness ነው የሚያሳየው። ሰባቱ መናፍስት ነው የሚያሳየው። ራእይ ላይ ሰባቱ መናፍስት ህይወትን ያሳያል። Charismatic manifestation necessarily አያሳይም። እንዴ፣ አሁን የሳምሶን ስራ የሳምሶንን ህይወት ይገልጣል? እኔ እኮ ሳምሶንን አንድ ጊዜ ሰበኩ ጊዜ ወስጄ፣ እንዴ ስራውና ህይወቱ ምንም አይገናኝም። እና በህይወት ሞዴልነት የምትከተለው ሰውዬ አይደለም። ቶሎ መታጠፍ አለብህ። ምንም አይመስለው፣ ናዝራዊነት ምንም አይመስለው፣ እንደፈለገ እግዚአብሔር በእርሱ ውስጥ ያስቀመጠው charisma ክብደቱ አይታየው። እግዚአብሔር ስለሰራ ብቻ ዝም ብሎ ይቀጥላል። በቃ ስለሰራ ብቻ ዝም ብሎ ይቀጥላል። አትንካ የተባለውን ይነካል። ናዝራዊ አስከሬን አይነካም። አስከሬን መጫወቻው ነው የሱ። በጣም ብዙ ጊዜ፣ አሁንም በጣም ብዙ ጊዜ እንዳስተማራችሁበት እንደሰበካችሁ አውቃለሁ፣ ግን ምንም ማድረግ አልችልም። በአህያ መንጋጋ ብድግ አድርጎ አስከሬን ይዞ ስለጨፈጨፈ ጨፈጨፈ፣ charisma ተገለጠ። መንካቱ፣ አስከሬን መንካቱ ግን ናዝራዊ መንጋጋ አይነካም። አስከሬን አይነካም። አስከሬን አካባቢ ጠጋ አይልም። አስከሬን ጋር ጠጋ ያለው ሰውዬ ነው ደሊላ ጋር በጣም ጠጋ ብሎ ጸጋውን ያስላጨው። ለምንድን ነው ያላችሁ እንደሆነ እግዚአብሔር ይገለጣል። በቃ እንትን ያደርጋል፣ መንፈስ ቅዱስ ይገለጣል። ይወድቃል፣ መንፈስ ቅዱስ ይገለጣል። ከጋለሞታ ጋር አድሮ የከተማይቱን በር ብድግ አድርጎ ይወረውራል። እና ብድግ አድርጎ ሲወረውር wow ትልና ማታ ያደረበትን አትከተልም። ማታ ያደረበትና መንፈስ ቅዱስ በውስጡ እየሰራ ያለው አይገናኝም። አትሸወዱ ወንድሞች እናቶች፣ አትታለሉ። እግዚአብሔር በማይገባው ሰው ነው የሚሰራው። ሊፈውስ ይችላል፣ ታምራት ሊያደርግ ይችላል። ማብቂያ ሊሆኑ አይገባም። End result ሊሆኑ አይገባም። መንፈስ ቅዱስን ሰው ሁሉ የሚፈልገው ስለ ስራው ነው። ስለ ህይወቱ እንፈልገው ነው። ስለሚሰጠው ህይወት እንፈልገው። እሱ ነው የክብር ማለፊያ፣ እርሱ ነው የኃይል ማለፊያ። እግዚአብሔር ሲያገኝ በጣም ደስ ይለዋል። ህይወት ሙሉ የሆነ seven spirit ሲያገኝ እግዚአብሔር በክብር በጣም ይሰራል። So መንፈስ ቅዱስን ለህይወት እንፈልግ፣ እንዳንታለል። መላ ህይወታችንን የሚሰራ አምላክ ነው እንጂ መንፈስ ቅዱስ እየመጣ ልሳንና ትንቢት የሚያንጠባጥብ charisma ብቻ ያለው አይደለም፣ አይደለም። ከ charisma በላይ ነው። ከ charisma በላይ ነው መንፈስ ቅዱስ። So የመጀመሪያውን ልጀምርላችሁ ከሰባቱ በመንፈስ የተሞላ አገልግሎት የመጀመሪያው quality ምዕራፍ 11 ላይ ያለው ቁጥር 1 እና 2። እኔ ምንም መግለጫ ቃል ስለሌለኝ ነው ይሄን የምጠቀመው። Explain ሳደርግ ምናልባት ይታየን ይሆናል ብዬ ተስፋ አደርጋለሁ። ከሰባቱ ባህሪያት ውስጥ ልክ የጥበብ መንፈስ፣ የማስተዋል መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ እንደሚባለው አንድ አንድ ወስዶ መጽሐፍ ቅዱስ አንድ ወስዶ የእግዚአብሔር መንፈስ የሚለው ለምንድን ነው ብዬ ለማሰብ ሞክሬ ልክ እንደ ቅድሞች ነው። ልክ እንደ የእውቀት፣ የኃይል ነው፣ የማስተዋል፣ የጥበብ እንደሚለው የእግዚአብሔር መንፈስ ይላል፣ ያርፍበታል። ምን አይነት መንፈስ? ልክ የእውቀት፣ የጥበብ፣ የኃይል ከማለቱ በፊት የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ ያርፍበታል። I think ነገር አለው ብዬ ነው የማስበው እኔ። ከሰባቱ አንዱ የእግዚአብሔር ነው፣ የእግዚአብሔር ነው። So በመንፈስ የተሞላ ህይወትና አገልግሎት አንዱ quality ምንድን ነው? የእግዚአብሔር አብሮነት፣ የእግዚአብሔር ሀልወት፣ የእግዚአብሔር አብሮ መሆን። ያቺ ከሰባቱ አንዷ የእግዚአብሔር የምትለዋ ነገር አላት። አብሮነቱን ነው፣ residence ነው። Now ሉቃስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ የጌታ እግዚአብሔር መንፈስ ከኔ ጋር በእኔ ላይ ነው አለ። የእግዚአብሔር መንፈስ፣ መንፈስ ቅዱስ ምን በሚል ተጠርቷል? ከሰባቱ አንዱ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ። What makes a spirit filled አገልግሎት unique? The presence of God. የእግዚአብሔር አብሮነት አለ ከዛ ሰው ጋር በሚታይ መልኩ። በመቃተት ስሜት በፊታችሁ አቀርባለሁ። የእግዚአብሔር መንፈስ ያድርበታል ማለት ምን ማለት ነው? እግዚአብሔር መኖሪያ አርጎታል። እግዚአብሔር ከዚያ ሰው ጋር አለ። His ሀልወት፣ his presence አለ ከዚያ ሰው ጋር፣ ሲሰራም ሳይሰራም፣ ሲፈወስም ሳይፈወስም፣ ትንቢት ሲናገርም ሳይናገርም። Charisma ና presence በጣም የተለያዩ ናቸው። Presence እንደ crude oil ነው፣ ሁሉ ነገር ያለው ነው። የእግዚአብሔር አብሮነት፣ የእግዚአብሔር ማደሪያነት፣ የእግዚአብሔር የክብሩ መተላለፊያነት፣ የእግዚአብሔር የክብሩ conduit ነት እሱ ነው ወንድሞች እናቶች አገልግሎትን unique የሚያደርገው። ከሚሰሩት ጥቃቅን ስራዎች በላይ እግዚአብሔር ከዚያ መሪ ጋር አብሮ አለ ነው። ሉቃስ 4:17 የጌታ እግዚአብሔር መንፈስ በእኔ ላይ ነው። So ጠዋት እንዳየነው uniqueness, difference መሳፍንቱና ነገስታቱ ላይ ስራ ለመስራት ነው የሚመጣው። ባሪያዬ ላይ ግን የእግዚአብሔር መንፈስ አብሮት ይሆናል። ለአብሮነት ነው የሚመጣው። እግዚአብሔር አብሮት ያለው ሰው ያርጋችሁ ወገኖች። አብሮት ያለ እግዚአብሔር ከእርሱ ጋር ነበረ። እግዚአብሔር ከእርሱ ጋር፣ እግዚአብሔር በእርሱ በኩል እንትን አረገ ሳይሆን እሷ ትመጣለች፣ እሷ ችግር የለም፣ እሷ ችግር የለም። ልሳን ሲናገር ትመጣለች፣ ችግር የለም። ትንቢቱ ትመጣለች፣ ችግር የለም። ብቻ እግዚአብሔር ካንተ ጋር ይሁን። የእግዚአብሔር የመገኘቱ መዓዛና ሽታ የከበበው ሰው ነው በመንፈስ የሚያገለግል ሰው። የእግዚአብሔር presence አብሮት ነው፣ ህልውናው አብሮት ነው። እግዚአብሔር የሚሰጠው ብቻ ሳይሆን ራሱ ምንጩ አብሮት ነው። ምንጩ፣ the source is with that person። አንድ ሁለት የአዲስ ኪዳን ጥቅሶች ላንብብላችሁ። አንድ ሁለት የአዲስ ኪዳን ጥቅሶች፣ ዮሐንስ 14 15 እስከ 17። ዮሐንስ 14 15 እስከ 17። This is too good, my friends. This is too good. እኛ ቁጭ ብለን ማሰብ አለብን Charismatics, Pentecostals። ዮሐንስ 14 15። ለዚህ ነው የሚመጣው መንፈስ ቅዱስ። Look, ኢየሱስ ያለው ብትወዱኝ ትእዛዜን ጠብቁ፣ ብትወዱኝ ትእዛዜን ትጠብቃላችሁ። And then he says እኔም አብን እለምናለሁ ይልና ለዘላለምም ከእናንተ ጋር እንዲኖር፣ not ፕሮግራም እንዲያደምቅ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። መጀመሪያ ደረጃ ሌላ አጽናኝ ጳራቅሊጦስ፣ በግሪክ፣ የግሪክ ቃል ነው። ጳራቅሊጦስ፣ ፓራካሊቶስ አብሮ walk የሚያደርግ ማለት ነው። አብሮ የሚኖር። ጳራቅሊጦስ ማለት አብሮ፣ ፓራ አብሮ፣ ፓራካሊቶስ አብሮ የሚሆን፣ አብሮ defend የሚያደርግ፣ አብሮ የሚቆም። ምክንያቱም ኢየሱስ መሄዱ ነው እና እኔ እሄዳለሁ፣ እኔ ብሄድም it's okay። እንደኔ አይነት ሌላ፣ ልክ እንደኔ አይነት ሌላ ይመጣና ከዛ በኋላ ፕሮግራም ላይ አብሯችሁ ይሆናል ሳይሆን ከእናንተ ጋር ለዘላለም አብሮ እንዲሆን፣ ለዘላለም ፓራካሊተስ እንዲሆን፣ ለዘላለም አብሯችሁ እንዲሆን ሌላ አጽናኝ ይሰጣችኋል። ቁጥር 17 ተመልከቱ። ቁጥር 17 እርሱም፣ that's Holy Spirit፣ መንፈስ ቅዱስ፣ እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ጋር ስለሚኖር። How do you describe this? ይሄ በምን ይገለጣል? ከእናንተ ጋር ስለሚኖር plus በውስጣችሁም ስለሚሆን። ይሄ ነው እንጂ አገልግሎት ማለት ስለሚሆን ነው እንጂ፣ ስለሚሆን፣ አብሮን ስለሚሆን፣ አብሮን ስለሚሰራ፣ አብሮን ስለሚንቀሳቀስ፣ አብሮን ስለሚራመድ፣ አብሮን ስለሚወስን፣ አብሮን ስለሚሰበሰብ፣ አብሮን ስለሚቆም፣ አብሮን ስለሚኖር ሌላ አጽናኝ። ይሄ ነው መንፈስ ቅዱስ። እግዚአብሔር የሚጠቀምበት ሰው በምን ይታወቃል? አብሮነት፣ አብሮነት በእናንተ ውስጥ ስለሚኖር። ማን ነው መንፈስ ቅዱስን አልፎ አልፎ ስጦታ አቅራቢ ነው ያለው? እግዚአብሔር ከዚያ በላይ ይፈልገናል። እኛ ቤተ ክርስቲያንን ስንመራ ከዚያ በላይ ይፈልገናል። ምን አይነት ሰዎች እንድንሆን? መንፈስ ቅዱስ አብሯቸው የሚኖር፣ አብሯቸው የሚንቀሳቀስ፣ አብሯቸው የሚወጣ፣ አብሯቸው የሚገባ፣ አብሯቸው የሚወስን፣ እኛና መንፈስ ቅዱስ ተስማምተናል ብለው የሚወስኑ፣ በውሳኔያቸው አብሮ፣ በህይወታቸው አብሮ፣ በመውጣት በመግባታቸው አብሮ፣ the presence of God። እኔ ለዚህ ነው የምጸልየው ወገኖቼ፣ ለእኔም ለእኛ ለሁላችን። አንዳንድ ሰዎች አሉ፣ በአገልግሎት አጋጥሟችሁ ይሆናል። እኔ በህይወቴ በቃ የሚያስቀኑኝ አይነት አገልጋዮች አሉ። አቀነባብረው እንደኛ አይናገሩ ይሆናል። የተደራጀ ነገርም አያረጉ ይሆናል። ዝም ብሎ ግን ስታዩቸው የእግዚአብሔር አብሮነት አለ፣ አብሮነት አለ፣ ህልውናው አለ። ዮሐንስ 14:23፣ ዮሐንስ 14:23። ይህን እንድንጠማ ወገኖች፣ ኢየሱስ መለሰ እንደዚህ አለ ይላል፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል አለ። አባቴም ይወደዋል። እሺ፣ ይሄ እኮ በመንፈስ ቅዱስ ነው የሚያደርገው። By the way፣ ይሄን አባቴም ይወደዋል፣ ወደ እርሱም እንመጣለን አለ። How? Through the Holy Spirit፣ በመንፈስ ቅዱስ በኩል ወደ እርሱም እንመጣለን አለና፣ እስቲ ወገኖች ትንሽ አስቡ። ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። What? ብዙ ሰው ቅባቱን ይጠማል፣ ምንጩን አይጠማም። ብዙ ሰው ኃይሉን ይጠማል፣ የኃይሉን ምንጭ አይጠማም። እንመጣና እሱ ጋር ቤት እናደርጋለን። We reside። አብና ወልድ በመንፈስ ቅዱስ reside በሰውየው መኖር። አዲስ ኪዳንን ልዩ ያደረገው እኮ ይሄ ነው። መንፈስ ቅዱስ እንደሆነ ነገር መጥቶ የሆነ ነገር አድርጎብን የሚሄድ ሰዎች አይደለንም። ምንድን ነን? ከዛ በላይ ነን። ምን? አብሮን የሚኖር፣ አብሮን የሚኖር። ወገኖቼ፣ በመንፈስ የተሞላ አገልግሎት ማገልገል ከፈለጋችሁ የእግዚአብሔርን መገኘት ተጠሙ፣ አብሮነቱን ተጠሙ። ያለ አንተ አይሆንም በሉ። ከእግዚአብሔር እጅ የሚንጠባጠቡ ጥቂት ስጦታዎችን ብቻ አንጠማ። እግዚአብሔር አብሮት የሆነ ሰው፣ እግዚአብሔር የሚያወራው ሰው፣ እግዚአብሔር አብሮት የሚኖር ሰው፣ እግዚአብሔር አብሮት የሚንቀሳቀሰው ሰው። ስለ ሐዋርያዊ አገልግሎቱ ቅዱስ ጳውሎስ ሲናገር ከዚህ በፊት I think ያነሳሁት ይመስለኛል እዚህ one of the conference ኦች። በጣም የሚያስገርመኝ አንዱ ነገር ሁለተኛ ቆሮንቶስ ምዕራፍ 2 ላይ እንግዲህ ዘወትር ድል በመንሳቱ ለሚያዞረን ይላል። እንግዲህ ዘወትር ድል በመንሳቱ ለሚያዞረን፣ እንግዲህ ዘወትር ድል በመንሳቱ ለሚያዞረንና በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይላል። አንድ ጊዜ የተማርነው ይመስለኛል። ዘወትር ድል በመንሳቱ፣ በክርስቶስ ድል በመንሳቱ ለሚያዞረን ይላል። ዘወትር በክርስቶስ ድል በመንሳቱ ለሚያዞረን፣ ከዛ በእኛም፣ እስቲ በእኛም በሉ፣ through us ማለት በእኛም የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን ይልና በሚጠፉቱና በሚድኑቱ መካከል እኛ የክርስቶስ መዓዛ ነንና ይላል። በክርስቶስ መዓዛ ነን። ለነዚህ ለሕይወት የሚሆን የሞት ሽታ፣ ለነዛ ደግሞ ለሞት የሚሆን የሞት ሽታ ነን ይላል።
ከዛ እንደውም ወረድ ብሎ ታዲያ ለዚህ ነገር የሚበቃ ማን ነው ብሎ ይደነግጣል። እሱ ራሱ ማን ነው ለዚህ የሚበቃው ይላል። የጸጋ ስጦታ ምንድነን ይላል ጳውሎስ። እኛ የትም ቦታ ስንዞር እንደው እግዚአብሔር አገልጋዮችን በዚህ ክብር ቢሞላን፣ የትም ቦታ ስንዞር የእርሱ የእውቀቱ ሽታ፣ የእርሱ የእውቀቱ መዓዛ፣ his presence ይሸታል። Fragrance ነን ይላል። እኔን እኔን ሳይሆን የምሸተው እግዚአብሔር እግዚአብሔር፣ ክርስቶስ ክርስቶስ፣ የክርስቶስ ስራ፣ የክርስቶስ ፍቅር፣ የክርስቶስ ጸጋ፣ የክርስቶስ humility፣ የክርስቶስ ትህትና፣ የክርስቶስ ሕይወት፣ የክርስቶስ ቅድስና ሲያሸቱን ሌላ ሽታ ምን እየሸተታችሁ እንደሆነ እግዚአብሔር ያውቃል። ሲያሸቱን ሌላ ሽታ የለንም እኛ፣ የእውቀቱ ሽታ፣ የኢየሱስ ሽታ ይምጣልን እግዚአብሔር ሆይ። ሽታ እኮ ማትለቅ፣ የምትታወቅ፣ የምትሞላ ናት። ልታስወግዳት አትችልም። ሰውየው እስካለ ድረስ አለች። አሁን ለምሳሌ የምትጠሉት ሽታ ሊሆን ይችላል፣ የምትወዱት ሽታ ሊሆን ይችላል። አለ። ድንበር የለው። በዚህ በኩል ነው መግቢያው፣ ያዘው ልቀቀው አይባል። ካለ አለ። ልፋት አይጠይቅ። እኔ እንደዚህ አይነት አገልግሎት እጸልይላችኋለሁ፣ እጸልያለሁ ለሁላችን። ልፋት አይጠይቅ፣ ትግል አይጠይቅ፣ ውጣ ሽተት ምናምን አይባል። አሪፍ ሽቶ የተቀባ ሰው መካከላችን ቢኖር አለ። አይጨነቅም ሰውየው ራሱ አለ። ጎረቤት ቡና ሲፈላ fragrance ይመጣል። ኧረ ቡና አልወድም ሊል ይችላል ጎረቤት፣ አለ። በዚህ በኩል እንዳትመጣ ልትለው አትችል፣ ይገባል። ትንሽዬ መግቢያ ካገኘ ይገባል። ሳያስጨንቅ ይገባና ይነካል። ሳያስጨንቅ ይገባና ይፈውሳል። ሳያስጨንቅ ይገባና ይሸታል። ሳያስጨንቅ ይገባና እግዚአብሔር ይህንን ያርግልን ወገኖቼ። ፎርሙላ በፎርሙላ የሆነው የእግዚአብሔር ሕልውና ስላጠረ ነው። ፎርሙላ የለውም። ሽታ እኮ ፎርሙላ የለውም። ሽታ ፎርሙላ የለውም። ትወደዋለህ ትጠላዋለህ ነው እንጂ ፎርሙላ አለ። ካለህ አለ። ስትቆም አለ። ሰው ቤት ስትገባ አለ። ልትጎበኝ ሆስፒታል ስትገባ አለ። ሐዋርያት ሥራ እሱ አይደለም ወይ? በገቡበት ቦታ ሁሉ አለ። ይሰራል፣ አብሯቸው ይሰራል፣ አብሯቸው ይንቀሳቀሳል፣ አብሯቸው ነው። ለምን? ጸጋው፣ ስጦታው፣ ካሪዝማው ብቻ ሳይሆን ህልውናው ከእነርሱ ጋር ስለነበረ። እንዴ ወገኖች፣ አሁን እኮ በዚህ ጋር እንሞክረዋለን እግዚአብሔር እንዲሰራ፣ በዛኛው ግን እንሞክረዋለን፣ በ napkin እንሞክረዋለን፣ በመሀረብ እንሞክረዋለን። ዘይት መከራ በላ። Degrade ላደርግ አልመጣሁም። እኔ በመካከላችሁ ቆሜ ዘይት ተቀቡ እንደሆነ ምናልባትም ይኖረው ይሆናል የተወሰነ ጥቅስ፣ እሱን ለማስተማር ስላልኩ፣ ግን እንዲያው በእውነት በዘይት መከራ እንድንበላ ተጠርተናል። እኛ እንዲያው በእውነት በጣም በጨርቅ መከራ እንድንበላ እንድንለፋ ተጠርተናል። እኛ ይሄ የክብር ማነስ አይመስላችሁ? ክብር ሲያንስ ብዙ ያለፋል። ክብር ሲኖር የማያደክም አገልግሎት ውስጥ ያስገባል። Presence ሲኖር፣ presence ሲኖር እየተከተለ ሰው ጨርቅህን ሊቆርጥ ይችላል እንጂ እየቆረጥክ አታድልም። እየተከተለ ውይ የዚህ ሰውዬ ጨርቅ ብሎ ሊቆርጥ ይችላል። ኦ ቆይ ጨርቄን ልስጥህ ሲል አይቼው አላውቅም ጳውሎስ። በየት በኩል ነው ጴጥሮስና ጳውሎስ ያለፉት? በየት በኩል ነው ጥላቸው አካባቢ ልቁም ሊል ይችላል ሰው። ደግሞ ይሆንለታል። ቆይ ጥላዬ በስተ ምስራቅ ሲሆን ሞክሩ ምናምን ሲሉ አልሰማም። መንፈስ ቅዱስ ሲኖር አያታግልም። ወንድሞች እናቶች፣ የእግዚአብሔር አብሮነት ሲኖር አያታግልም። ለዚህ ነው ሙሴ፣ አንድ ነገር ላንሳላችሁ። ሙሴ እግዚአብሔር ስጦታውን ያለ ራሱ promise ያደረገለት ሰውዬ ነበር። በጣም በጣም በጥበብ የተሞላ ሰው ነው ሙሴ። ለዛ ይመስለኛል እኔ እስራኤልን በደንብ አድርጎ ነፃ ያወጣው። He's so wise። ካስታወሳችሁ ዘጸአት 32፣ 33 እንደዚህ የመሳሰሉ ክፍሎችን በምታነቡበት ጊዜ እግዚአብሔር በሕዝቡ በጣም ተቆጣ። በጣም በጣም ተቆጣ በሕዝቡ። ምክንያቱም ሙሴ በተራራ ላይ እያለ እታች ጥጃ ሰርተው ያመልኩ ነበር። ጥጃ ሰርተው ይሟሟቁ ነበር እና ሙሴም ሲወርድ ተበሳጨ፣ እግዚአብሔርም ተቆጣ። ታስታውሱ ከሆነ እግዚአብሔር በነገራችን ላይ በጣም ብዙ ጊዜ ሙሴን ሊያባብለው ሞክሮ ያውቃል። በቃ ችግር የለም ህዝቡን ላጥፋ ብሎት ያውቃል። አታጥፋ please እግዚአብሔር ሆይ ብሎ ያውቃል። አንተን ለሌላ ህዝብ አረግሃለሁ ብሎት ያውቃል። እኔ ይቅርብኝ በቃ ይህንን ህዝብ ከምታጠፋ የእኔ ስም ከሰማይ ይደምሰስ ምናምን ብሎ ያውቃል። ግን አንድ ጊዜ ዘጸአት 33 ላይ እግዚአብሔር he just proposed ሙሴ ያ በቃ አንተና ይህ ህዝብ ሂዱና ግቡ አለው። ሂዱና ውረሱ፣ ለአባቶቻችሁ አወርሳችኋለሁ ያልኳትን ወተትና ማር የምታፈሰዋን ምድር አውርሳችኋለሁ። ሂድ ውረሱ፣ enjoy። ወተትና ማር የምታፈሰዋን ምድር ሂዱና enjoy አድርጉ አለ እግዚአብሔር። ከዛ አንድ ነገር ብቻ አለው፣ ሂዱ፣ መልአኬን ደግሞ በፊታችሁ እሰዳለሁ አለው። መልአኬ በፊታችሁ እሰዳለሁ፣ ምክንያቱም የሚከላከልላቸው ያስፈልጋል። ጠላቶቻቸው የሆነ ነገር እንዳያደርጓቸው መልአኬ በፊት ለፊታችሁ ይሄዳል፣ ይከላከልላችኋል። Then ትገባላችሁ፣ then ትወርሳላችሁ። ሂዱና ውረሱ አለው። ሂዱና ውረሱ። እኔ ግን አብሬያችሁ አልመጣም። Only precondition እኔ አብሬያችሁ አልመጣም። እኔ አብሬያችሁ ከመጣሁ ህዝቡን ስለማጠፋው እኔ አብሬያችሁ አልመጣም። እኔ ሳልመጣ ሂዱና ግቡ። እኔ አልመጣም ግን ሂዱና ውረሱ። እኔ አልመጣም ግን መልአክ ይመጣል ይከላከልላችኋል፣ ሂዱ አለው። የሙሴ መልስ I think እኛ ብንሆን በውስጣችን በቃላችን አንለውም እንጂ በውስጣችን ምን አልክ ጌታ ሆይ? ሂዱና ውሰዱ። አሜን። ሂዱና ግቡ። አሜን። ደግሞ መልአኬን እሰጣለሁ። መልአኬ ይመጣል። አሜን። መልአክማ በጣም አስደናቂ ሆኗል በዚህ ዘመን። ለምን እንደሆነ አላውቅም። እኔ በጣም ብዙ ሰው መላእክትን በጣም አስደናቂ እያደረጉ ነው። መልአክ እኮ ተገለጠልኝ ምናምን ይላል። ዋናው እግዚአብሔር ወልድ መጥቶ ተገልጦለት የእንትና አገልግሎት እኮ በጣም የተለየ ነው። መልአክ ይገለጣል ይላል። ምን ማለት ነው እንዴ? ከመላእክት የሚበልጠው ተረከው የተባለው እግዚአብሔር አማኑኤል እርሱ ከኛ ጋር ሆኖ ማለት ነው። መልአክ እሰጣለሁ አጠገብህ ይሄዳል ብንባል ብዙዎቻችን እግዚአብሔርን ቻው ቻው እንለዋለን። መልአክ ይመጣል፣ ደግሞስ ሂድና ውረሱ፣ ደግሞስ ሂዱና አርጉ። የሙሴ መልስ ዘጸአት 33:14፣ እኔም ከአንተ ጋር እሄዳለሁ አሳርፍህም አለሁ አለው። እሱን በግል ቁጥር 15 እርሱም ሙሴ አንተ ከእኛ ጋር ካልወጣህስ ከዚህ ምን አታርግ አታውጣ። የእግዚአብሔር አብሮነት በሁሉ ነገር የሚመነዘር፣ ሁሉ ነገር ይወጣዋል። ግን የእግዚአብሔር አብሮነት ሁሉ ነገር ይወጣዋል። ጥበብ አለው፣ እውቀት አለው፣ ትንቢት አለው፣ ፈውስ አለው፣ ታምራት አለው፣ ትምህርት አለው፣ ሁሉ ነገር አለው። ግን ምንጩ የእግዚአብሔር አብሮነት። አገልግሎት በትንሽዬ ትንሽዬ ፍንጣቂዎች የተሞላ፣ በ depression የተሞላ፣ በድካም የተሞላ ሰው ሰራሽ ከመሆን አይነት አገልግሎት እግዚአብሔር ያውጣል። ምን ያርፍበታል? የእግዚአብሔር መንፈስ ያርፍበታል። ይሄ ነው significance ኡ። የእግዚአብሔር መንፈስ ምንጩ እግዚአብሔር ነው። አብሮት ያለው እግዚአብሔር ነው። እግዚአብሔር በሙላት ከእርሱ ጋር ይሆናል። እንደዚህ ነው የሚለየው የመንፈስ አገልግሎት። እግዚአብሔር presence ኡ አብሮት ይሆናል። ምንም ነገር ሲያደርግ የእግዚአብሔር ሕልውና ከሰውየው ጋር ይሆናል። ሁለተኛውን ልጀምርላችሁና ከዛ ነገ ጠዋት develop ለማድረግ እንሞክራለን። የእግዚአብሔር መንፈስ ያድርበታል። ምን? የእግዚአብሔር መንፈስ። So በመንፈስ የተሞላ አገልግሎት quality መለኪያው ባህሪው ምንድን ነው? የእግዚአብሔር ሕልውና፣ የእግዚአብሔር አብሮነት፣ የእግዚአብሔር ሀልዎት የምንለው ማለት ነው። ሁለተኛ መንፈስ ቅዱስን የምን መንፈስ ይለዋል? የጥበብ መንፈስ and የማስተዋል መንፈስ። የጥበብ መንፈስ፣ የማስተዋል መንፈስ፣ ሁለቱን አጣምረን አንድ ላይ እንድናያቸው እፈልጋለሁ። መንፈስ ቅዱስ በኃይል በክብር አብሮ የሚሰራባቸው ሰዎች በምን ይታወቃሉ? ባህሪያቸው፣ character ኣቸው በምን ሊሰራን ይፈልጋል? ጥበብ እና ማስተዋል። ጥበብ እና ማስተዋል። በመንፈስ የተሞላ አገልግሎት ምን ያለበት ነው? ማስተዋል አለው፣ ጥበብ አለው። ማስተዋል አለው፣ ጥበብ አለው። መንፈስ ቅዱስ ሞኝ አያረግም። መንፈስ ቅዱስ ዘፈቀደ አያረግም። መንፈስ ቅዱስ አያዝረከርክም። መጣበታለሁ በኋላ። በፍጹም። በጣም ብዙ ሰው ስንፍናውን በመንፈስ ቅዱስ ያላክካል። ጥበብ የጎደለው ነገር ያደርግና እኛ እኮ የምንመላለሰው በመንፈስ ነው ይላል። ሰነፍ ሆኖ ስንፍናውን በመንፈስ ቅዱስ አላኮ። አስበው የዚህ ሰውዬ ኃጢአት በመጀመሪያ ላይ ሰነፍ ሆኖ ነው። ለምሳሌ መዝሙሩን ለማቅረብ ሲሰናዳ ትንሽዬ ቢለማመድ ኖሮ ምን የመሰለ ኩልል ያለ ሙዚቃ በጥራት ያቀርብልን ነበረ። በኋላ ተኝቶ ረፍዶበት ረፈደብኝ ነው የምንለው እኛ ሀገር፣ አረፈድኩ አንልም። ተኝቶ ረፍዶበት ከዛ መጣና በቃ ችግር የለም ያዘው ያዘው ልቀቀው፣ ከዛ ጭብርብርብር አለ ማለት ነው። ምን አለበት ኮለል ብታረገው ምናምን ስትለው እኛ በመንፈስ ነው ይላል። So የተዘበራረቀ በመንፈስ ነው። አዘበራርቆ ጆሮአችንን አበላሽቶ እሱ ራሱ ሰነፍ ሆኖ በስንፍናው ምክንያት አምጥቶ then እኛ እኮ በመንፈስ ነው። እንደኔ አይነቱ ሰባኪም ሳያስበው ጊዜ አጥቶ እንቅልፉን ተኝቶ ሲዝናና ከርሞ ቲክቶክ ሲቶክ ከርሞ ይቆማል። እግዚአብሔር አንድ ቀን የልባችንን ሀሳብ ሲገልጠው ምን እንደምንሆን አላውቅም። ጊዜ አጥተን እኮ አይደለም፣ ስናወራ ስናማ ሚዲያ ስናይ እንከርምና እንወጣና የሆነ ደብለቅልቁን ምናምን እናወጣዋለን ማለት ነው። ኧረ ምን እንዳልከን እኮ አልገባንም፣ ምንም አላልከንም፣ ትንሽ ብትዘጋጅ። እኛ በእንትዛም በሞኝነትና በየዋህነት እኛ ራሳችን ሰንፈን ስናወራ ከርመን በስንፍናችን አዝረከርከን ዝርክርክነታችንን በመንፈስ ቅዱስ ላይ ማላቀቅ ተው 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 ተው። የእግዚአብሔር መንፈስ የማስተዋል እና የጥበብ መንፈስ ነው። የጠቢባን የጥበባቸው ምንጭ ነው መንፈስ ቅዱስ። ሕፃናትን ጠቢባን ያደርጋቸዋል ይላል። ሕፃናትን ጠቢባን ያደርጋቸዋል። ምን ማለት ናቸው? ቃላቶችን ትንሽ ለማንሸራሸር እንሞክርና ከዛ ነገ develop ለማድረግ እንሞክራለን። ማስተዋልና ጥበብ ምንድን ነው? መንፈስ ቅዱስ የሚሰጣቸው ባህሪያት ናቸው። የመንፈስ ቅዱስ ኃይል በሰው ሕይወት ውስጥ ሲገለጥ የሚሰጣቸው ናቸው። ምንድን ናቸው? ማስተዋልና ጥበብ ምንድን ናቸው? ሁለቱም በነገራችን ላይ ማስተዋልና ጥበብ ሁለቱም በአመራር ውስጥ በጣም አስፈላጊ ነገሮች ናቸው። In leadership ማስተዋልና ጥበብ፣ understanding and wisdom በጣም አስፈላጊ ነገሮች ናቸው። ለምን? በአመራር ሂደት ውስጥ የውሳኔ የብያኔ መስጫ መሳሪያዎች ናቸው። አመራር ውሳኔ ያለው ይወስናል። ግራው ነው ልክ፣ ቀኝ ነው ልክ ነው leadership። In leadership የዚህን የግራና ቀኝ ውሳኔ መስጫ መሳሪያዎች ናቸው። አንዳንድ ጊዜ በአመራር ውስጥ ይሄም ልክ ይመስላል፣ ይሄም ልክ ይመስላል። የእግዚአብሔር መንፈስ የምን መንፈስ? የማስተዋል መንፈስ ደግሞስ የጥበብ መንፈስ ሲኖር ምን ያደርጋል? እንድንዳኝ ያደርገናል። በምን እንድንዳኝ? ማስተዋል። ማስተዋል ማለት እውነትን በጥልቀት መረዳት ማለት ነው። እውነትን በ surface ሳይሆን፣ እውነትን ከላይ ከላይ ሳይሆን፣ እውነትን ከላይ በተገለጠ ሳይሆን deep ሰንጥቆ ገብቶ የሚያይ ማለት ነው። በእንግሊዝኛ discern የምንለው discern ማድረግ ማለት ነው። ማስተዋል ምንድን ነው? አይቶ ባየው አይደለም ዳኝነት የሚሰጠው። እሺ፣ ከማደክማችሁ ኢሳይያስ 11 ላይ ላንብብላችሁ። እሱ I think በጣም ማስተዋል በጣም ግልጽ ይሆናል። አሁን ተመልከቱ ቁጥር 3፣ የእግዚአብሔር መንፈስ ያርፍበታል፣ የማስተዋል መንፈስ ያርፍበታል። And then ተመልከቱ፣ አይኑ እንደምታይ አይፈርድም። አየህ፣ አይኑ እንደምታይ አይፈርድም፣ ጆሮው እንደምትሰማ አይበይንም። እንዲያውም ለድሆች በጽድቅ ይፈርድላቸዋል ይላል። So የሰውን አይን አይቶ፣ አወጣንትኑን አይቶ፣ የውጭ ገጽታውን አይቶ አይፈርድም። በሚያየው አይፈርድም፣ ሰንጥቆ ያያል። እሷ ምን ትባላለች? ማስተዋል። የሚያስተውሉ ሰዎች የግርግር ሰዎች አይደሉም። የሚያስተውሉ ሰዎች የጅምላ ሰዎች አይደሉም። የሚያስተውሉ ሰዎች በነፋስ የሚገፉ ሰዎች አይደሉም። የሚያስተውሉ ሰዎች ብቻቸውን ቢቆሙ እንኳን ሰንጥቀው የሚያዩ ናቸው። ሰንጥቀው የሚያዩ ናቸው። ማስተዋል እውነትን በጥልቀት መረዳት፣ መለየት፣ discern ማድረግ፣ መተርጎም፣ ዘመንን መተርጎም፣ ዘመንን መለየት፣ ሁኔታን ማወቅ ነው። ማስተዋል deep understanding። የሚያስተውል ሰው አይነዳም። ረጋ ብሎ ሰንጥቆ ያያል። ማስተዋል ባለማስተዋል ስለምትገባ ላስረዳችሁ። ለምሳሌ ጳውሎስ ኤፌሶን ከተማ ገባ። ድንቅና ታምራት ተገለጡ። ብዙ ሟርተኞችና ጠንቋዮች ወደ ጌታ መጡ። መጽሐፍቶቻቸውን ሁሉ አቃጠሉ። አርጤምስ የምትባል ታላቅ ቤተ መቅደስ ያላት ነበረች። እሷ እዛ ሁሉ እንትን የሚያደርጉ የነበሩ በሙሉ ወደ ጌታ መጡ። Then ከፍተኛ ሁከት ተነሳ። ከፍተኛ ሁከት ተነሳ እና ተከሰሰ ጳውሎስ። በዓለም ሁሉ ታዋቂ የሆነችውን ይችን አርጤምስን ዝቅ ያደረገ ነው ተብሎ ከዛ ሰው ሁሉ ወጣና አርጤምስ ታላቅ ናት፣ በዓለም ላይ የታወቀ እያሉ እንትን ቤተ መቅደሳችንን ሊያፈርስና አምላካችንን ዝቅ ሊያደርግ መጥቷል በሚል ከተማይቱ እንዳለ ታወከች ማለት ነው። ድብልቅልቅ ወጣ ከተማው። ምዕራፍ 19 ቁጥር 32 ላይ ሉቃስ ሲጽፍ ወዲያና ወዲህም እያሉ እየጮሁ ነበር ይላል ጉባኤው። በጉባኤው ድብልቅልቅ ሆኖ የሚበልጡት the majority የሚበልጡት ስንኳ ስለምን እንደተሰበሰቡ አላወቁም ነበር ይላል። ማለት ምን ሆናችሁ ነው ብትላቸው ሊያስረዱ አይችሉም። ብቻ ይጮሃሉ። አርጤምስ ምን ሆነ አያውቁም። የማያስተውል በጅምላ የሚነዳ ማለት ምንም እየሄደ ነው፣ ግን የት እየሄደ እንደሆነ የማያውቅ፣ ማስተዋል የጎደለው፣ የማያስተውል፣ understand ሳያደርግ የሚከተል፣ understand ሳያደርግ የሚመራ፣ ድብልቅልቁን ዝም ብሎ የሚያሟሙቅ፣ ኢየሱስን ስቀለው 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 ሲል የነበር አብዛኛው ሰው ምን እንደተፈጠረ አያውቅም ነበር። By the way ይሄን ያወቅኩት እኔ ሰሞኑን ሳስተምር ነው። ሰሞኑን ሳስተምር በምስክር በሁለት ስለሚጸና ሊፈርዱ ሲሉ የሃይማኖት መሪዎች ኢየሱስ ላይ ዳኝነት ሊሰጡ ሲሉ ምስክር በሁለት ተስማሚ በሕጋቸው መሰረት ቢያንስ ሁለት ሰዎች መስማማት አለባቸውና በጣም የሚገርማቸው ነገር በጣም ብዙ ምስክሮችን አገኙ ይልና ግን ምስክር አላገኙም ነበር ይላል። እና እኔ በኋላ እንዲህ ምን ማለት ነው? በጣም ብዙ የሐሰት ምስክሮችን አገኙ ግን ምስክር አላገኙም ነበር ይላል ምዕራፍ 26 ላይ። እና በኋላ ምንድን ነው ማቴዎስን ሳጠና ብዙ አልገባኝም። በጣም ብዙ ምስክሮች ወደ እነርሱ መጡ ግን ምስክር አላገኙም ነበር ይላል። ከዛ ምንድን ነው ምናምን ብዬ ማርቆስን ሳነብ ነው። ማርቆስን ስታነቡ ሁለት የሚስማማ ሐሰተኛ አጡ። ማለት አንደኛው ይመጣና ይሄን ሰውዬ ሰምቼዋለሁ። ምን ሲል ሰምተዋል? ቤተ መቅደሱን አፍርሼ በሶስተኛው ቀን እሰራዋለሁ ሲል ሰምቻለሁ። ምን ይላል? አንደኛው ይመጣና ይሄን ቤተ መቅደስ ይሄ ሰው ሰራሽ ስለሆነ፣ የሰው እጅ የተሰራ ስለሆነ ይሄን አፈርሰውና በሰው ያልተሰራ ሌላ አመጣለሁ። አይስማማም። አንዱ ከአንዱ ጋር አይስማማም። ለምን መሰላችሁ? አብዛኛው ስቀለው ስቀለው የሐሰት ክስና ማስተዋል የሌለበት ትርምስ ነው። ማስተዋል ከሌለበት ትርምስ እግዚአብሔር ይጠብቃችሁ። በጣም በሽታ ነው። የ church በሽታ አሁን ማስተዋል የለም። አንድ ሰውዬ ይነሳና church ን የሆነ ነገር ያደርጋታል። ሰው ሁሉ ለመከተል ዝግጁ ነው፣ ስለማያውቀው ነገር ራሱ ነው። አዎ ያዘው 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 ያዘው። ማስተዋል ረጋ ብሎ አሳቢነትን ይጠይቃል። መንፈስ ቅዱስ ሲመጣ ምን ያደርጋል? ረጋ ብሎ አሳቢነትን ይሰጣል። Makes you ረጋ ብሎ think የሚያደርግ መሪ፣ ወንድሞች እናቶች፣ መሪዎችና አገልጋዮች ስለሆናችሁ ረጋ ብሎ የሚያስብ መሪ ያደርጋችሁ። ሐዋርያት ሥራ ምዕራፍ 10 ላይ ጴጥሮስን መጣና እግዚአብሔር የአሕዛብን በር እንዲከፍት ቆርኔሌዎስ የሚባለውን ሰውዬ ከዚህ በፊት አንስተነዋል። ቆርኔሌዎስ የሚባለውን ሰውዬ ያዘጋጀው ነበር እግዚአብሔር። ሐዋርያት ሥራ ምዕራፍ 10 ላይ በቤቱ ገብቶ መልአክ ልኮ እግዚአብሔር ያዘጋጀው ነበር ቆርኔሌዎስን። ታስታውሱ ከሆነ የሚጾም፣ የሚጸልይ፣ የሚመጸውት ሰው ነበረ እና ጸሎቱ ተሰምቷል፣ ምጽዋት ወደ ሰማይ አድርገዋል ምናምን አለው ቆርኔሌዎስን። ከዛ አለውና እሺ አለው። የእግዚአብሔር መልአክ መጣና በሚጸልይበት ከሰዓት በኋላ መጥቶ አናገረው እና ቆርኔሌዎስ ያ ወደ ሰማይ አድርጎልሃል፣ መስዋዕትህና ይሄ የምታደርገው ምጽዋትህና ጸሎትህ ወደ ሰማይ አድርጎልሃል። እሺ ምን ላርግ አለ። ምን ላርግ ሲል መልአኩ ወደ ኢዮጴ አካባቢ ጴጥሮስ አለልህ፣ ስምዖን አለልህና ጴጥሮስን አስጠራውና እሱ ይምጣና የሚያስፈልግህን ይነግርሃል አለው። በጣም ይገርመኛል። እኔ መልአክ ተገልጦ ግን ጴጥሮስን አስመጣ አለው። ጴጥሮስን አስመጣና ይነግርሃል አለው። ጴጥሮስ ዝም ብሎ በ traditional እውቀት ብቻ የሚኖር ሰውዬ ነበር እስከዛ ጊዜ ድረስ። እግዚአብሔር መርጦት የመንግስተ ሰማያት መክፈቻዎች እሰጥሃለሁ ብሎት የምትፈታው የተፈታ ይሆናል፣ የምታስረው የታሰረ ይሆናል ተብሎ የአሕዛብን በር ከፍቶ እንዲጥል ተመርጦ ሳለ ትዝ ይላችሁ እንደሆነ እግዚአብሔር ኢዮጴ ሆኖ በነበረበት ጊዜ እግዚአብሔር ደግሞ እንትናን ያዘጋጀው ነበር፣ ጴጥሮስን ያዘጋጀው ነበር። እንትን አምጥቶ ማለት ነው፣ table አምጥቶ፣ ሸማ አምጥቶ አመጣውና የረከሱ አይሁድ የማይነኳቸው የማይበሏቸውን እንስሳት ምናምን በሙሉ ሰብስቦ የያዘው ጴጥሮስ ሆይ ምናምን አለው። እሺ እነኚህን ሁሉ አርደህ ብላ አለው። እንዲያውም አርደህ ብላ ብቻ ሳይሆን አርደህ ሰዋ የሚልም አብሮት አለ። Sacrifice አርጋቸው፣ አርደህ ብላ እነኚህን ሁሉ አለው። እና ርቅ ያለ ነበር። ምን እያለ ይሆን እግዚአብሔር አይልም። ምን እግዚአብሔር ምን እያለ? ሶስቴ ነው የለመነው እግዚአብሔር። ሶስት ጊዜ፣ ሶስት ጊዜ እግዚአብሔር እየተናገረ አታስተውልም? በጣም ብዙ ሰው አለ። እግዚአብሔር ይናገረን ይላል፣ ይናገራል እግዚአብሔር። ጌታ ይናገረን ይላል፣ አሁንም ይናገራል እግዚአብሔር። ጌታ ይናገረን አሁንም ይላል። እንዴ ምን ተናገረን እኮ። አሁን እኮ ድምፅ ሳይሆን የሚያስፈልገን እኛ ማስተዋል ነው። ማስተዋል እኮ ነው። አሁን ቤት ሶስቴ ብላ፣ ምን ላድርጋቸው ብላ፣ እነዚህ ርቅ ያለ ነው እውቀቱ። ጌታ ሆይ አልተዚህ ይላቸው እንደሆነ ጌታ ሆይ አይሆንም ነው መልሱ። አይሆንም። ጌታ ሆይ አይሆንም። እና ጌታ ሆይና አይሆንም አብረው አይሄዱም። ታውቃላችሁ እናንተ፣ አብረው አይሄዱም። ጌታ ሆይና አይሆንንም አብሮ ለማስኬድ ማስተዋል ሲጎልህ እኮ ነው። ጌታ ሆይ ካልክ እሺ ነው። አይሆንም ካልክ ጌታ ሆይን መጠቀም የለብህም። እንደዛ እኮ አሁን ይሄ እኮ ማስተዋል፣ simple ማስተዋል የጎደለው አመራር ማለት እኮ። ጌታ ሆይ ይላል፣ ከዛ አይሆንም ይለዋል። እንዴ ከሁለት አንዱ መጣል ነበር። ማስተዋል፣ ማስተዋል። ከዛ ሊያሳምነው ሞከረ። መንፈስ ቅዱስ በቃ እንትን አለው፣ አይሆንም። እንደ ደግሞ በጣም በልምድ ላይ የተመሰረተ ነው። እንደዚህ አይነት ነገር አድርጌ አላውቅም በህይወቴ፣ so I don't do it። ጌታዬ ነህ ግን አላረገውም፣ አላረገውም። ከዛ መልእክተኞቹ ደረሱ። መልእክተኞቹ ደረሱና ያው እንደምንም ሄደ፣ ምስክር ይዞ ምናምን ብሎ ምናምን ብሎ ሄደ። ያው አህዛብ አይነኩም ታውቃላችሁ። አንድ አይሁዳዊ የአንድ አህዛብ ቤት ውስጥ አይገባም፣ ምንም አይገባም። እና በቃ እንደውም በመግባቱ ተኩራርቶ በጣም ነገራቸው። ትዝ ይላችሁ እንደሆነ እንደኔ አይነት ሰው ብሎ የጀመረው ንግግር ትዝ ይላችሁ እንደሆነ፣ እንደኔ አይነት ሰው እንደናንተ አይነት ሰው ጋር ይተባበር ዘንድ እንዳልተፈቀደ ታውቃላችሁ። እሺ፣ እኔ ግን ያው መጣሁ። እሺ፣ ገባው አለ። I think መግባቱን appreciate እንዲያደርጉለት መሰለኝ። ገባው እናንተ ቤት ውስጥ። እሺ፣ ምን እንዳደርግላችሁ ትፈልጋላችሁ አለ። መጀመሪያ ጴጥሮስ ምን ለማድረግ ይጠራል? ምንም መስበክ ነው። ግን ብቻ ተናነቀው ማለት ነው። በኋላ ቆርኔሌዎስ መሰከረለት። ጴጥሮስ እኔ አድራሻህን የጠቆመኝ የእግዚአብሔር መልአክ ነው። እና እኔ እንደውም አንዳንድ ጊዜ ስሰብክ የምጠቀመው ገባው እኮ ቤታችሁ ሲል ብድግ አድርጎ ቆርኔሌዎስ በነገራችን ላይ ትላንትና መልአክ ገብቶ ነበር ያለው ነው ይመስለኝ። ትላንትና ከመምጣቴ መልአክ ገብቶ ነበር እዚህ ቤት ውስጥ፣ መልአክ ገብቶ ነበር እዚህ ቤት ውስጥ። መላእክት የእስራኤል ናቸው ብሎ ነው የሚያምነው እንትና አይሁዳዊ ስለሆነ መላእክት የእስራኤል ብቻ ናቸው። እንዳትሰናከል ይጠብቀዋል የተባለው እስራኤል ብቻ ነው። እና መላእክት አሕዛብ ቤት ውስጥ እዲ እሺ ገብቶ እሱ ነው የነገረኝ፣ የት እንዳለ የጠቆመኝ እሱ ነው ምናምን አለ። እና ነገረው ተአምሩን። በምጸልይበት ጊዜ የእግዚአብሔር መልአክ መጣና ተናገረኝ። እሺ ወገኖቼ፣ በጣም ብዙ ሰው ባለማስተዋል ጀምሮ ባለማስተዋል ይጨርሳል። የጴጥሮስ ልብ ተስፋ አላት ብዬ ማምነው በኋላ በሕይወቱ የተሰራውን ስራ ስላየው ብቻ ሳይሆን የሆነ ቦታ ላይ ግን አስተዋልኩ ይላል ሲመሰክርለት። ሐዋርያ ሥራ ምዕራፍ 10 34 እስከ 35 እሱን አነብና maybe ለዛሬ እናጠቃልልና ነገ እንቀጥለዋለን። ግን ሐዋርያ ሥራ ምዕራፍ 10 34 እስከ 35 ላይ ጴጥሮስም አፉን ከፍቶ እንዲህ አለ ይላል። አዎ እግዚአብሔር ለሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ አለ። በቃ አስተዋለ። አሁን አስተዋለ። እግዚአብሔርን የሚፈልጉ አሕዛብ መኖራቸውን አስተዋልኩ። እግዚአብሔርን ሲፈልጉ የሚደርስላቸው ሰው እንዳለ አስተዋልኩ። ወገኖቼ ካለማስተዋል ወደ ማስተዋል ያመጣል የእግዚአብሔር መንፈስ። የአስተዋይ ልቡና ይሰጣል የእግዚአብሔር መንፈስ። ነገሮችን በ tradition ሳይሆን፣ እንደ ጴጥሮስ በልምድ ሳይሆን፣ በድርቅና ሳይሆን፣ አሁን አንዳንድ እውነቶች የመሰሉንን ነገር በድርቅና ነው የያዝናቸው። ስለለመደብን ነው የያዝናቸው። ስለለመደብን ነው የምናረጋቸው። ማስተዋል ምን ያረጋል? ጠለቅ ያለ እውቀትን ይሰጣል። ማስተዋል ምን ያደርጋል? ዓይን እንደሚያይ ሳይሆን፣ ጆሮ እንደሚሰማ ሳይሆን ሰንጥቆ ውስጥ ያለ ነገርን እንድንረዳ ያደርጋል። የእግዚአብሔር መንፈስ ሲመጣ ምን ያደርጋል?
አስተዋይ ያደርገናል። ብያኔ ስንሰጥ፣ ውሳኔ ስንሰጥ በ surface ሳይሆን መለየትን፣ መተርጎምን፣ ረጋ ማለትን፣ ሰክኖ ማሰብን፣ በጅምላ አለመመራትን፣ በልምድ አለመመራትን ይሰጣል። ከ leadership qualities መካከል አንዱ ማስተዋል ነው። ዘዳግም ምዕራፍ 1 ቁጥር 13 ሰባዎቹ ሲሾሙ ከእናንተ ከየነገዳችሁ ጥበበኞች አስተዋዮችም አዋቂዎችም የሆኑትን ሰዎች ምረጡ አለ ይላል ቅዱስ መጽሐፍ። ዲያቆናት መጀመሪያ ሲመረጡም ልክ በሰባዎቹ መንፈስ ነው የተመረጡት። ሐዋርያት ሥራ ምዕራፍ 6 ቁጥር 3 ላይ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የተሞላባቸውን ሰባት ሰዎች ከእናንተ መካከል ምረጡ። ማስተዋል፣ ማስተዋል፣ መንፈስ ቅዱስ ያለበት አገልግሎት አንዱ quality ማስተዋል። መንትያ እህቷ ጥበብ ትባላለች። እሷን ነገ ለማየት እንሞክራለን። ነገ ለማየት እንሞክራለን። የእግዚአብሔር መንፈስ operate የሚያደርግበት አገልግሎት መለኪያው ምንድን ነው? የእግዚአብሔር አብሮነት። የእግዚአብሔር አብሮነት በሉ እስቲ ወገኖች፣ እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ሕልውና፣ የእግዚአብሔር አብሮነት ስንናገርም ሳንናገርም፣ ስንሰብክም ሳንሰብክም፣ ስንጸልይም ሳንጸልይም፣ wherever we go አብሮን የሚከተል፣ መኖሪያው የሚያደርግ that presence እግዚአብሔር በምድራችን ያፍስስልን። ወንድሞቼ እናቶቼ፣ እኔ ልንገራችሁ፣ የሚመጣው ዘመን፣ አሁን እየገባንበት ያለው ዘመን ዝም ብሎ በህይወታችን የሚገለጡ፣ በአገልግሎታችን የሚገለጡ ችሎታዎች፣ የመስበክ ብቃቶች፣ የመዘመር ብቃቶች፣ የመፈወስ ስጦታ፣ ትንቢት መናገር ስጦታ ብቻ የሚያስፈልጋቸው አይመስለኝም። ዘመኑ በጣም ከብዷል። እግዚአብሔርን ራሱን ይጠይቃል። ራሱን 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 ትንቢት የማያስደንቀው፣ ፈውስ የማያስደንቀው ሲመጣ ምን እናደርገዋለን? ትንቢት የማያስደንቀው፣ ፈውስ የማያስደንቀው፣ ታምራት የማያስደንቀው፣ ራሱን ሙልት ያረገ ህዝብ እኮ እየተነሳ ነው። ራሱን ሙልት ያረገ፣ ራሱን ሙልት ያረገ፣ በእውቀት ሙልት ያረገ፣ ምንም አይጎለኝም ብሎ የሚያስብ፣ እንደ ድሮ ብርቅ የማይሆንበት። አሁን እኛ አንዳንዱ ነገር ብርቃችን ነበርና ያረጋል እግዚአብሔር ሲባል እንከተል ነበር። አሁን አንዳንዱ ነገር ብርቅ አይደለም። ያረጋል የሚባለውን ይዞታል ትውልዱ አለው። እውቀት አለኝ ብሎ ያስባል። ሁሉ ነገር አለኝ ብሎ ያስባል። Resource አለኝ ብሎ ያስባል። በምንድን ነው ወደ እግዚአብሔር የምንማርከው? የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት ሽታው መዓዛው ነው የሚማርከው ወገኖቼ። መዓዛው ምንም ብትሰራ አይደነቅ ይሆናል፣ ግን አንድ ቀን ስትቆም ይከተልሃል። ዝም ብሎ ይከተልሃል። ለምን እንደሆነ ሳያውቅ ይከተልሃል። የእግዚአብሔር አብሮነት ሁሉን ይማርካል። የእግዚአብሔር አብሮነት ሁሉን ይሰራል፣ ሁሉን ይለውጣል። የእግዚአብሔር አብሮነት ነው በጣም የሚያስፈልገን በዚህ ዘመን። የእግዚአብሔር ሕልውና እውቀት ብቻውን የማይሰራበት ዘመን፣ በሌላ እውቀት መከራ የምንበላበት ዘመን፣ ክርክር ብቻውን የማይሰራበት፣ ሌሎች ነገሮች ብቻቸውን የማይሰሩበት፣ እንደ መሪዎች የእግዚአብሔር ሀልወት፣ የእግዚአብሔር መንፈስ ያርፍበታል። ደግሞስ የማስተዋል መንፈስ፣ በመንፈስ የተሞላ ህይወት የተረጋጋና የሚለይ ህይወት ነው።